بسم الله الرحمن الرحيم. بسم الله، بسم الله الرحمن الرحيم። ያው እስክትገቡ ድረስ بسم الله الرحمن الرحيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا رسول الله. أما بعد، السلام عليكم ورحمة الله وبركاته. በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ በዚህ መንገድ እንድንገናኝ ስላገራልን ምስጋና ይድረሰው። እንግዲህ ይህን ካልኩ በኋላ ቀን ላይ ጽፌ በለጠፍኩት መሰረት መስጂዶቻችን ቢዘጉ አይሻልም ወይ የሚል ሀሳብ አንስቼ በዚህም እና አሁን በማነሳው ርዕስ ዙሪያ ዱዓቶቻችን፣ ዑለሞቻችን፣ መሻይኾቻችን፣ የሚመለከታቸው አካላት እንዲመክሩበት፣ በተለይም ደግሞ የሚመለከተው አካል መጅሊስና ዑለማ ምክር ቤት ተነጋግረውበት ጉዳዩ ላይ አቋም ቢይዙ፣ እንደ አንድ ሙስሊም ካነበብኳቸውና ከማውቃቸው ነገሮች ተነስቼ፣ በታሪክ ውስጥም ካለፉ ብዙ ክስተቶችም ተነስቼ፣ ይህንን ስል ለምን የሚል ጥያቄ በአንዳንድ ሰዎች ጋር ሊፈጠር ይችላል። ይህንን እንዲሁ ባጋራ ጠቃሚነቱ ስለታየኝ ነው ሀሳቡን በዚህ መልኩ ለማንሳት የፈለግኩት። በእርግጥ የአላህ ሱብሓነሁ ወተዓላ ቤት መስጂድን ይሰራ፣ ጀማዓው ይስፋ፣ ይስተካከል ማለት ነው የሚጠበቀው። ነገር ግን እስር ቤት እያለን በአንድ ወቅት ማስታውሰው ኡስታዝ ኑሩ ቱርኪ በእስር ቤት መስጂድ ውስጥ ዱዓ ሲያደርግ አላህ ይሄን ጀማዓ ባዶ ያድርገው አለ እና እስረኞቹ ደነገጡ። ይህንን ጀማዓ ባዶ ያድርገው ሲል መስጂድ እየሰገደ ያለ ሰው እንዴት ጀማዓ ባዶ ያደርጋል የሚል ስሜት ነው። እና ግን በሌላ መንገድ ያው መስጂዱ ያለው እስር ቤት ነው። እስር ቤት ውስጥ ያሉ ሰዎች ናቸው እየሰገዱ ያሉት። ስለዚህ ይህንን ሰዎች ይፈቱ ማለት ነው በተዘዋዋሪ። መስጂዱ ይዘጋ ባዶ ይሁን ሲባል ለዛ የተሻለ ዓላማ በሚል አንስቶ ነው እና ያም የዛ አይነት ነገር ነው አሁንም የተከሰተው። መስጂድ ይዘጋ ብሎ መናገር በአንዳንድ ወገኖች ዘንድ ጥያቄ ማስነሳቱ አይቀርም። ነገር ግን ከገባንበት አጣብቅኝ የኮሮና ወረርሽኝ ሁኔታ አንጻር ጉዳዩን በጥሞና ማጤንና በዓለምም ላይ የተፈጠሩ በርካታ በታሪክ ውስጥ ያለፉትን ነገሮች ደግሞ በኋላ ላይ አብረን እናያለን። በጣም አሳሳቢ ጉዳዮች አብረው ተፈጥረው አልፈዋልና ወረርሽኝ አዲስ አይደለም። ከሰሃባ ዘመን አንስቶ በተለየ መልኩ ሲፈጠር የነበረ፣ እስከ ቅርብ ጊዜ ድረስ ብዙ ሰዎችን የጨረሰ ነው። ይህንንም ተንተርሶ በኢስላም ታሪክ ውስጥ መስጂድ አልሐራም የተዘጋበት ታሪክ ብዙ ነው። ሐረም አንዳንድ ሰዎች ምናልባትም ባለፈው 2 ሳምንት እንደዚህ ሐረም ተከልክሎ ባዶ ፎቶግራፉ ወይንም ቪዲዮ በፌስቡክ ላይ ሲለቀቅ አንዳንድ ሰዎች በኢስላም ታሪክ ውስጥ ለመጀመሪያ ጊዜ ሐረም ጠዋፍ ተከለከለ ብለው post አድርገዋል። በእርግጥ ስህተት ነው። ምናልባትም ከ30 እስከ 40 ጊዜ ይሆናል ነው በታሪክ ውስጥ ሐረም የተዘጋበት።
ጥቃት የደረሰበት፣ እልቂት ተፈጥሮበት፣ በተለያየ መንገድ ፈትዋ ተሰጥቶ ሐጅንም ዑምራንም ጠዋፍንም ሰላትንም በተለያየ መንገድ እንደዚህ አይነት ክስተቶች በኢስላም ታሪክ ውስጥ ብዙ አልፈዋል እና ምናልባትም ታሪክን ያው ካለማስታወስ ወይንም ልብ ብለው ካለማየት ነው። አላኩሊን ወደዛ በኋላ ላይ እመጣለሁ። አሁን ማንሳት የፈለግኩት በመጀመሪያ ደረጃ ኢስላም ስለ ኮሮና ሁኔታ ወይንም ስለ ወረርሽኝ ሁኔታ ምን ይላል የሚለውን በተወሰነ መልኩ ለማንሳት እፈልጋለሁ። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ሀያል ጌታ፣ የሁሉም ነገር ፈጣሪ፣ ሁሉን ነገር ማድረግ የሚችል አምላክ መሆኑን ለሰው ልጆች አሳይቷል። ሀያል ነን ያሉት ሀገራት በጠቅላላ የገቡበትን በአይን የማትታይ ነገር ግን በአይን የሚታዩ ብቻ ሳይሆን አቅም አለን የሚሉ ከጀነራል ግብጾች ሁለት ጀነራሎችን አጥተዋል። የአሜሪካ መከላከያ ሚኒስትሩን ጨምሮ፣ እንግሊዝ እንደዚሁም ጠቅላይ ሚኒስትሩን ጨምሮ ሌሎችም በርካታ ባለስልጣናትና አቅም አለን የሚሉትን የተለያዩ አካላት ብዙ ጉዳት ፈጥረዋል እና ብዙ አደጋ ደርሷል። ጭንቀቱና ስጋቱ የታመሙ ሰዎችን ቁጥር ከ500,000 በላይ መድረሱ፣ የሞቱትም እንደዚሁ ከ21,000 ሰዎች በላይ መድረሱና የመተላለፊያው መንገድና ፍጥነቱ፣ አሳሳቢነቱ፣ የታመመውንና ያልታመመውን በቀላሉ መለየት አለመቻሉ፣ ይህና ሌሎች ነገሮች ሁሉ አሳሳቢ አድርጎት አቅም አለኝ የሚለው የሰው ልጅ ደካማ ፍጡር መሆኑን በተግባር ያሳየበት ነውና የአላህ ስብሓነሁ ወተዓላ ህዝባችንና ሀገራችንን ኡማውን በጠቅላላ የሰው ልጆችን ይጠብቅ። ይህን ያህል ካልኩ በኋላ እንዲህ አይነት ክስተቶች ሲፈጠሩ በእስልምና ሃይማኖት የሚደረጉ ሂደቶች አሉ። ሰበብ ማሟላት የሚገባ ነገር አለ። አንዳንድ ጊዜ ቀደር ላይ ያለን እምነት ወይንም ደግሞ ተወኩል ላይ ያለን እይታ የተዛባ ስለሆነ ችግር ውስጥ የምንገባበት ሁኔታ አለ። እንደምታስታውሱት በኡሁድ ዘመቻ ዕለት ሙስሊሞች የደረሰባቸው መከራ አለ፣ ውድቀት አለ፣ እልቂት አለ፣ ብዙ ነገር ሆነዋል እና ቁጭ ብለው ሲነጋገሩ ይህ የመጣብን አንዳንዶቹ ከቀደር ነው፣ አላህ ቀድሮብን ነው። ሌሎቹ ደግሞ ያው ቁረይሾች ኃይል ስለነበራቸው ካሊድ ብን ወሊድ ያኔ ሙሽሪክ ነበር፣ እንዲህ ስለሆነ ነው ብሎ ብዙ አብራሩ። አላኩልን ከየት ነው ምንጩ ሲባል አላህ ሚን ኢንዲ አንፉሲኩም ከእናንተ ነው ምክንያቱ ብሎ ወደ እነሱ ድምፅ አይሰማም እያላችሁኝ ነው መሰለኝ። የሚሰማ ከሆነ እስቲ ምልክት ስጡኝ እየሰማችሁኝ ያላችሁት እና ምናልባት ለማስተካከል ሞክራለሁ። እኔ ጋ ድምፁ ልክ ነው። አላኩል ያህል ተወኩል በእስልምና ሃይማኖት ውስጥ በጣም ከተውሂድ ክፍሎች መሀል ከፍተኛ ደረጃ የተሰጠውና የአንድ ሰው ማንነት ከአላህ ጋር ያለው ትስስር በቀልቡ ምንን አሳደረ የሚለውን አላህን ሱብሓነሁ ወተዓላ ላይ መወከሉን የሚታይበት ነው እና በዋናነት የተወኩል ጉዳይ የቀልብ ጉዳይ ነው፣ የልብ ጉዳይ ነው። ልባችን ምን ያህል ከአላህ ሱብሓነሁ ወተዓላ ጋር የተሳሰረ ነው፣ ምን ያህል በሱ ላይ የተንጠለጠለ ነው የሚለው የሚታይበት በአላህ ላይ ተወከሉ ተብሎ በተለያየ መንገድ ሙሚኖች ከሆናችሁ በሱ ተወከሉ ተብሏል። ከተወኩል ክፍሎች መካከል ማሟያው እንደዚሁም ኢትኻዝ አልአስባብ ነው። ሰበቦችን መውሰድ ራሱ የተወኩልን መሙያ ክፍል ነው። በኋላ ላይ እንደምናየው የተለያዩ አደጋዎች እንዳይደርሱ በአላህ ላይ ተወኩል ማድረጋችን እንዳለ ሆኖ አስባበ ሸርዕያ እና አስባበል ከውንያ ሸሪዓዊ የሆኑ በቁርአን በሐዲስ የተቀመጡ ልንላቸው የሚገቡን የተለያዩ ነገሮች አሉ፣ ዱዓዎችም መሰል። እንደዚሁም ደግሞ አስባበ ሸርዕያ universe ኡ ከሚመራበት የ universe የዓለማዊ ስርዓትን አላህ እንዲመራበት ካስቀመጠው ህግጋት አንጻር የግድ መከተል ያሉብን ማሟላት ያሉብን ነገሮች አሉ። ለምሳሌ ቀደር እንዳለ ሆኖ የአላህን ቀደር ዱዓ ስለሚያስቀር ነቢዩ ሰለላሁ ዐለይሂ ወሰለም ላ ዩረዱ ልቀዳ ኢላ ዱዓ፣ ዱዓ ነው ቀዳን የሚያስቀረው ብለው የነገሩን ሁኔታ አለ። በሌላ ሁኔታ ደግሞ ዱዓ ካደረግን ከተለያዩ ነገሮች አላህ እንደሚጠብቀን بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم በሚል የተዘገበ ሰሂሁል ጃሚዕ ላይ ያለ ሐዲስ አለ። እንደዚሁም በሌሎች ሐዲሶች ራስን መጠበቅ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ትኩረት ሰጥተው ያደረጉት አለ። እሳቸው ራሳቸው ደግሞ በሌላ አቅጣጫ ዱዓ አድርገው አላህ ከበሽታ እንዲጠብቃቸው፣ ከስጋ ደዌ በሽታ፣ ከአእምሮ መቃወስ ወይንም ከእብደት፣ ከዝሆኔ በሽታና ከክፉ በሽታዎች አላህ ጠብቀኝ ብለው አላህን ዱዓ ያደርጉ እንደነበረ እናያለን። በሌላ አቅጣጫ ደግሞ የጥንቃቄ እርምጃዎችን ማድረግ እንደሚገባ ነቢዩ ሰለላሁ ዐለይሂ ወሰለም መሰል ወረርሽኞች እንዳይስፋፉ ያስተላለፉባቸው በርካታ ልንጠነቀቃቸው፣ አላህ ቀድረዋል በአላህ እመካለው ሳንል መተግበር ያለብን ነገሮች አሉ። እነሱን ደግሞ ማየትም ያስፈልጋል። ለምሳሌ ቡኻሪ በ5437ኛው ሀዲሳቸው ላይ፣ ሙስሊም ደግሞ በ2221ኛው ሀዲሳቸው ላይ لا يرد الممرض على المصح ብለዋል። ጤናማ የሆነ በሽተኞቹ ከጤነኞቹ ጋር አይቀላቀሉ ብለው በግመል የተጠቀሰበት አለ፣ በሰውም ተብሏል። ስለዚህ የታመሙት ከጤነኞቹ ጋር አይቀላቀሉ ብለው እንዲህ በሚተላለፉ በሽታዎች ላይ ነቢዩ ሰለላሁ ዐለይሂ ወሰለም አስተምረውናል። እንደዚሁም ደግሞ ከጧኢፍ ወደ መዲና ሰቂፍ የሚባሉ ጎሳ አባላት ነቢዩ ሰለላሁ ዐለይሂ ወሰለምን በይዓ ሊያደርጉ፣ ቃል ኪዳን ሊጋቡ ወደ መዲና በመጡበት ጊዜ ከነሱ መካከል የስጋ ደዌ በሽተኛ የነበረ ሰው ቃል ኪዳን ሊጋባቸው ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም إنا قد بايعناك فارجع ብለው ሙስሊም በ2231ኛ ሐዲስ ላይ የዘገቡት ቃል ኪዳን ተጋብተንሃል ተመለስ ብለው የመለሱትን ሐዲስ ላይ እናያለን። እንደዚሁም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም إذا سمعتم بالطاعون بأرض فلا تدخلوها وإذا وقع بأرض وأنتم بها فلا تخرجوا منها ብለው የነገሩን ሐዲስ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪም ሙስሊምም የዘገቡት ሐዲስ ነው። በአንድ ከተማ ወይንም ሀገር ወረርሽኝ መከሰቱን ስትሰሙ በዛ ከተማ አትግቡ፣ እናንተ በምትኖሩበትም ከተከሰተ አትውጡ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። በሌላ አቅጣጫ ደግሞ አላህ ሁሉንም በሽታ ከመድኃኒት ጋር ነው የፈጠረው። መድኃኒቱን ያወቀ ሰው ያውቃል፣ ያላወቀ አያውቅም። ስለዚህ መድኃኒቱን ፈልጉ፣ አላህ መድኃኒት ያልፈጠረለት እርጅና ብቻ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል ማለት ነው። እና ከዚህና ከሌላ ሁኔታዎች አንጻር ጥንቃቄ ላይ የሚወሰዱ ነገሮች አሉ። ለምሳሌ የስጋ ደዌ በሽታ የሚተላለፍበትን ሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም فر من المجذوم فرارك من الأسد፣ ከአንበሳ እንደምትሸሸው ከዚህ ከስጋ ደዌ በሽታ የሚተላለፍበት ሁኔታ ስላለ ሽሽ ብለው ተናግረዋል። ይህን እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በተወኩል ከማንም በላይ የሆኑት፣ እንደዚሁም በአላህ ላይ በመመካት በቀደር በማመንም በዚህ ደረጃ ያሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ራሳቸው ናቸው እንዲህ አይነት ጥንቃቄዎች እንዲደረጉ መንገድ የከፈቱት ያስተማሩን እና በአላህ ላይ ስላልተመኩ ነው አንልም። ሰበብ ማስገኘት من مكملات التوكل ነው። ምክንያት ሳያቀርቡ ሰበብ ሳያሟሉ በአላህ እመካለሁ ማለት ተዋኩል ነው የሚባለው በእስልምና ሃይማኖት። ተዋኩልና ተወኩል የተለያዩ ናቸው። ለምሳሌ አንድ ሰው ዱዓ ሲያደርግ መስጂድ ውስጥ ሰማችሁት፣ ያ ረቢ ልጅ ስጠኝ እያለ አልቅሶ ይለምናል። እናንተ አጠገቡ ስትሰግዱ ሰማችሁት ዱዓ ሲያደርግ ልጅ ስጠኝ እያለ እንትን ሲልና በኋላ ጨርሰው ሲወጣ ጠየቃችሁት፣ ባለቤት እንዴት ናት? ካገባህ ምን ያህል ጊዜ ነው? ምን ሙከራ አረጋችሁ ስትሉት አላገባሁም ቢላችሁ እንደዚህ ተጨንቆ እያለ ያለ ሰውዬ ሰበቡን ሳያሟላ ሚስት አግብቶ ልጅ መፈለጉ ሳይገባ በባዶ እንዲህ ቢል ይሄ ሰው የአእምሮ ችግር አለበት፣ ጤንነቱን ትጠራጠራላችሁ ማለት ነው። ሰበብ ማስገኘት ግድ ነው። ነቢዩ ሰለላሁ ዐለይሂ ወሰለምንም ሲራቸውን ስናይ፣ ሌሎች ነቢያቶችንም ስናይ በቀጥታ ብዙ ሰበቦችን ሲያስገኙ እናያለን። ለምሳሌ ነቢ ሙሳ ዓለይሂ ሰላምን ውሰዱ። ነቢ ሙሳ ከዚሁ ያን ሁሉ እስራኤል ልጆችን ነፃ ለማውጣት ያደረጓቸው ከፊርዓውን ጋር ትግሎች አሉ። በድል አድራጊነት ከግብፅ ከመውጣታቸው በፊት አላህ ሰራዊታቸው ህዝቡን ይዞ እንዲወጣ ሲያዛቸው እየሄዱ እያለ የፊርዓውን ሰራዊት ከኋላ፣ ከፊት ለፊት ደግሞ ባህር ገጠማቸው እና ተጨነቁ ሰዎቹ። ኢና ለሙድረኩን ደረሱብን ብለው ሲጨነቁ ከላ ኢነ መዕየ ረቢ ሰየህዲን፣ አይደለም አላህ ከኔ ጋር አለ እሱ ይመራኛል ብለው ምን አይነት መመራት ምን አይነት መንገድ እንደሆነ አላወቁም። ነገር ግን አላህ ላይ ተወኩል አድርገው አሉ። አላህ ደግሞ ባህሩን በዱላህ በበትርህ ምታቸዋል። አሁን አላህ ቻይ ጌታ ነው። ባህሩን ራሱ ከፍቶ ሂዱ ማለት ይችላል። ግን ሰበብ ማስገኘት ምክንያት ማስገኘት የነቢ ሙሳ ዓለይሂ ሰላም አስተዋጽኦም ሊኖርበት ስለሚገባ በበትርህ ባህርን ምታ አላቸው። ሰበብ እንዲያስገኙ አዘዛቸው እንጂ በራሱ መንገዱን መክፈት ይችላል። መርየምንም ስንወስድ መርየም ዓለይሃ ሰላም ያላባት ነው ኢሳን ወይንም ኢየሱስን የወለደችው። ቁርአን ላይ ታሪኩ በተነገረው መሰረት ተጨንቃ ወሊድ ላይ ባለችበት ጊዜ ጉዳዩ በጣም አሳሳቢ፣ ሰዎች በ negative የሚያዩዋት ሁኔታ እንደሆነ ታሪኩን ታውቃላችሁ። በተለያየ ስያሜም ስሟን ያጠፉበትና በዛ ጭንቅ ላይ ሴት ልጅ ናት። ሴት መሆኗ ብቻ ሳይሆን እርጉዝ ናት። እርጉዝ መሆን ብቻ ሳይሆን ወሊድ ሰዓት ላይ አላህ የፈለገችውን ነገር በቀላሉ ማስገኘት ለእሷ መስጠት እየቻለ ሰበብ እንድታሟላ የተምሩን ዛፍ ነቅንቃ እንድታገኝ ያደረገበትን ሁኔታ ስናይ ሰበብ ማሟላት ምን ያህል አስፈላጊ መሆኑ ነው። ነቢዩ ሰለላሁ ዐለይሂ ወሰለምንም አላህ ሂጅራ ከመውጣታቸው በፊት ብድግ አድርጎ በቡራቅ ወይንም በሌላ መንገድ በአንድ ጊዜ መዲና ሂጅራ ሊጥላቸው ይችላል። ጅብሪል መጥቶ ግን ጅብሪል መጥቶ ሂጅራ እንዲወጡ አዘዛቸው። በዚህም ጊዜ ወደ አቡበክር ስዲቅ ቤት ሄዱ። ሲሄዱ ጥንቃቄ አድርገው ነው። ጥንቃቄው ምንድን ነው? አንደኛ ደረጃ ቁረይሾች በጣም እንቅስቃሴ በማያደርጉበትና ሙቀት ከፍ ባለበት ጊዜ ነው ሄደው፣ ሰዎች እረፍት በሚያደርጉበት ጊዜ ነው ሄደው አቡበከር ቤት ጉዳዩን ያስረዱት። አቡበከርን ሂጅራ ታዝዣለሁ አሉ። ለመንገዳቸው አላህ አለ አብሽሩ፣ ተወኩል ምናምን አይደለም ያሉት። በቀጥታ የሚያስፈልጋቸውን ነገሮች ማሟላት ውስጥ ነው የገቡት። ሰበብ ማስገኘት ግድ ነውና መንገድ ነው። መንገዱ ገንዘብ ያስፈልጋል። ወደ 40,000 ዲናር የጉዞ ገንዘብ፣ በሌላ አቅጣጫ ስንቅ ማን ያቀብላል የሚል አስማ ቢንት አቡበከር፣ የአቡበከር ልጅ፣ ስንቅን አቅራቢ፣ መረጃ የሚያቀብላቸው ሰው፣ መንገድ የሚያመላክታቸው ሰው አደረጉ። እንደዚሁም ደግሞ ሙሽሪኮች ሲያሳድዷቸው እሳቸው በሌሊት ተነስተው ሲወጡ አልጋቸው ላይ አሉ ብሎ በቀዳዳ አይተው እንዲዘናጉ ለማድረግ ሲሉ ዓሊ ብን አቢ ጣሊብን ጠርተው ተኛ አልጋ ላይ አሉ። አሊ አልጋ ላይ ሲተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሌሊቱን እየተጓዙ ወጥተው ራቅ ያለ ቦታ መሄድ እንዲችሉ አደረጉ። መጥተው ሲያዩ ፍራሻቸው ላይ ተኝተዋል። የሚለብሱት ልብስ ተለብሰዋል። ውስጡ ያለው ግን አሊ ነው። ለጥንቃቄ ሲባል ምን ያህል እንዳደረጉ እዩ። ይህም ብቻ አይደለም። ወደ የመን አቅጣጫ ነው የሄዱት። ወደ መዲና አቅጣጫ መሄድ ሲገባቸው ለማዘናጋት ሲባል ወደዛ አቅጣጫ ሄዱ። ብዙ ጥረቶች አድርገው ብዙ እንትኖች አድርገው ሄደዋል። ይህንን ስንል ሰበብ ልባችን ሰበብ ላይ መንጠልጠል የለበትም። ልባችን በአላህ ላይ ነው መመካት ያለበት። ነገር ግን አካላችን ደግሞ በአላህ ላይ ልባችን እንደሚመካው አካላችን ደግሞ ማድረግ ያለበትን የተለያዩ ነገሮችን ያደርጋል ማለት ነው። እና ምንም ያህል ሰበብ ብንሞላ 100% ሰበቡ ውጤታማ ይሆናል ማለት አይደለም። አላህ ሲፈልግ ሰበቡ እንዳይሰራ ማድረግ ይችላል። ብዙ አቅሞች ስላሉት በፈለገው መንገድ ሊያሳካውም እንትን ሊልም ይችላል። እና እኛ እንደ ሰው ልጅ maximum ባለን potential ሰበቦችን ሁሉ መሙላት ነው የእኛ ግዴታ። ከሰበቡ እና ከአቅማችን በላይ ሆኖ ከመጣ የአላህ ስራ ነው እዛ ጋር የሚሆነው ማለት ነው። እና አላህም ቁርአን ላይ ተወኩል ዝም ብሎ ያለ ጥንቃቄ ቢያስፈልግ ኖሮ يا أيها الذين آمنوا خذوا حذركم፣ እናንተ ያመናችሁ ሰዎች ጥንቃቄያችሁን ያዙ ብሎ ተጠንቀቁ፣ መጠንቀቅ ያለብንን እርምጃዎች እንድንወስድ ቁርአን የነገረን እንደዚህ አይነት ነገሮች ይሁን በአጠቃላይ ራሱን መጠበቅ የጥንቃቄ እርምጃ ቀደም ብሎ መውሰድ አስፈላጊ መሆኑን በማየት ነው እና እነዚህን ነገሮች በሚገባ ማስተዋል በሚገባ ማየት ያስፈልጋል። ይህንን ካልኩ በኋላ በእስልምና ሃይማኖት لا ضرر ولا ضرار في الإسلام ተብሏል። እስልምና ሃይማኖት መጉዳትም መጎዳትም የለም። ማንኛውም የሰው ልጅን የሚጎዳ ነገር እኛንም ይሁን ሌላም ሰው የሚጎዳ ነገር በእስልምና ተቀባይነት የለውም እና ጉዳትን የሚያመጡ ነገሮችን ራሳችን ላይ መጠበቅ ነው። በሌላ አቅጣጫ አሁን እየተነሳ ያለው እየተወያየን ያለነው ከሰላት ጋር ተያይዞ ከመስጂድ ጋር ተያይዞ ነው። እስልምናን ሃይማኖት አምስቱን የእስልምና መሰረቶችን أركان الإسلام ን ስንወስድ ከሸሃዳ በመለስ ያሉትን በምናይበት ጊዜ ምን ሂደቶች አሉት ብለን ስናይ፣ አንደኛ ለምሳሌ ረመዳንን ጾም እንውሰድ። ረመዳን በዓመት አንድ ጊዜ የሚደረግ የወር ጾም ነው። ነገር ግን فمن كان منكم مريضا أو على سفر፣ ከእናንተ ውስጥ የታመመ ሰው ወይንም ጉዞ ላይ ያለ ሰው ረመዳንን እንዲበላ ብሎ አላህ سبحانه وتعالى በሌላ ጊዜ ጾሙን እንዲተካ ብሎ ክፍተት ሰጥቶታል። ረመዳን أركان الإسلام የሆነውን ረመዳን መንገድ በመውጣት ምክንያት ወይንም ደግሞ በመታመም ምክንያት ረመዳን ጾም አንዱ የእስልምና መሰረት እንዲቀር አድርጓል። በሌላ አቅጣጫ ሐጅንም ስንወስድ من استطاع إليه سبيلا ነው። መንገዱን የቻለ ሰው፣ ጉዞውን የቻለ ሰው ተብሎ እሱም ላልቻለ ሰው ሊቀር እንደሚችል የሚያመላክት በቀጥታ በቁርአንም በሐዲስም የመጣበትን ሁኔታ እናያለን። ከዛ መለስ ያለው ሰላትን ወስደን በምናይበት ጊዜ ሰላት በእስልምና መሰረቶች መሃል በሁለተኛ ደረጃ ጠበቅ ተደርጎ ከተቀመጡት ነገሮች መሃል ነው። ሰላት ላይ ትኩረት ሰጥተን መስገድ እንዳለብን የእስልምና መሰረቶች ነው። ሰላትን የግድ በመስጂድ ብቻ አይደለም እንድንሰግድ የታዘዝነው። መንገድ እየሄድን ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ምድር ሁሉ ለእኔ ጠሃራ ተደርጋለች ስገዱ ብለውናል። በእርግጥ ሰላት በጀማዓ መስገድ፣ በመስጂድ መስገድ ራሱ ከሰላቱ ማሟያ መካከል ነው። ብዙ ጥቅሞችና ብዙ ፋይዳዎች ስላሉት 27 ደረጃ አለው ተብሎ ሸዓኢር አልኢስላም የሚገለጽበት፣ በቀን አምስት ጊዜ የሚሰገድበት፣ ሙስሊሞች የሚገናኙበት በርካታ ጥቅሞችን በውስጡ የያዘ ጉዳይ ስለሆነ ነው። ከዚህ አንጻር ለሰላት ከሌሎቹ በተለየ መልኩ ከፍ ያለ ቦታ ተሰጥቷል። ነገር ግን ሰላትም ሆኖ ጀማዓ ሰላትም ሆኖ ለታመመ ሰው፣ ፍራቻ ላለበት ሰው፣ ከፍተኛ አደጋ ሊያደርስ የሚችል ዝናብ ባለበት፣ በእነዚህና በሌሎች መሰል ሁኔታዎች ሰላትን በጀማዓ መስገድ ሰው እንደማይገደድ የሚታወቅ ነው። ለምሳሌ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ኃይለኛ ዝናብ በሚዘንብበት ጊዜ ألا صلوا في رحالكم ተብሎ አዛን ላይ ይጨመራል። አዋጅ ቤታችሁ ስገዱ ተብሎ ማለት ነው። حي على الصلاة حي على الفلاح በሚባለው ምትክ ألا صلوا في رحالكم ተብሎ እንደሚጠራ ሀዲሶች ላይ በግልጽ የተቀመጠ ነው። በሌላ አቅጣጫ ደግሞ ዑለሞች መሀል ያለው ኺላፍ حي على الصلاة حي على الفلاح ይቀራል ወይስ ባለበት ሆኖ መጨረሻ ላይ ألا صلوا في رحالكم ይባላል በሚለው መሀል ነው ልዩነት እንጂ ይሄን በቀጥታ የተቀመጠ ነው። ألا صلوا في رحالكم ሙአዚኑ ዝናብ በሚዘንብበት ጊዜ፣ አሳሳቢ ሁኔታ ባለበት ጊዜ ቤታችሁ ስገዱ፣ ቤታችሁ ስገዱ ተብሎ የሚጠቀስበት ሁኔታ ነው። ይህም ብቻ ሳይሆን ነጭ ሽንኩርት የበላ ሰው፣ ቀይ ሽንኩርት የበላ ወይንም የሚሸት ነገር የበላ ሰው ሰላት መስጂድ እንዳይመጣ፣ የመስገጃ ቦታችን እንዳይደርስ ነው ተብሎ የተነገረው። ነጭ ሽንኩርት መብላት ሙስሊሞች ሽታ፣ ሰጋጆችን በሽታ በማወክ የሚያስቸግር በመሆኑ መስጂድ አይምጣ ከተባለ ህመም ካለበትስ የሚል ነገር ከመጣን በግልጽ ህመም ከሆነ እንደሚቀር መምጣት እንደሌለበት በተለያየ መልኩ ተጠቅሷል። ለምሳሌ ሰላት መጥተው መስገድ ያልቻሉ ሰዎች በጀማዓ ወይንም መንገድ የወጣ ሰው፣ ታሞም ያለ ሰው ላይ አስመልክቶ አቢ ሙሳ አልአሽዓሪ ያስተላለፉትና ቡኻሪ በዘገቡት ሐዲስ ላይ إذا مرض العبد أو سافر كتب الله له أجرا مثل ما كان يفعل مقيما صحيحا مقيما የሚል ሐዲስ አለ። አንድ ባሪያ በታመመ ጊዜ ወይንም መንገድ በተጓዘ ጊዜ ከዚህ በፊት በሚሰግደው ጤናማና ቤቱ ሆኖ ከባቢ ሆኖ በሚሰግድበት ሁኔታ ያንን አጅር ያገኛል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ይህን አጅር የሚያገኘው አንደኛ ህመም አስቀርቶት ከሆነ፣ ሁለተኛ መንገድ ተጉዞ ከሆነ ማለት ነው። እና ይህን በምናይበት ጊዜ ይሄ ጉዳይ መንገድ በመሄድ መስጂድ ሰላት ጀማዓን የምንቀር ከሆነ፣ እንደዚሁም የደረስንበት ቦታ መስገዳችን እንዳለ ሆኖ ማለት ነው። እንደዚሁም በመታመማችን የሚቀር ከሆነ፣ ነጭ ሽንኩርት በመብላት የበላ ሰው መምጣት ግዴታ የሌለበት ከሆነ፣ በሌላም ሀዲስ ደግሞ لا يرد الممرض على المصح፣ የታመመ ሰው በተላላፊ በሽታ ከጤናማቹ ጋር አይቀላቀል በተባለው መሰረት ህግ ነው። በዚህ ህግ መሰረት የታመመ ሰው መምጣት የለበትም ላይ ጥርጣሬ የለም። አሁን ጥያቄ የሚነሳው የታመመውም ያልታመመውም ሰው በዚህ መልኩ መስጊድ ይዘጋ፣ መምጣት የለበትም፣ ጉዳቱን እንቀንስ ነው። አንዳንድ ሰዎች ገና ለገና ሰው ሊጎዳ ይችላል ወይ ላይጎዳ ይችላል፣ ስለዚህ ለምን ይቀራል የሚል የሚያነሱት አለ። በሌላ አቅጣጫ ደግሞ በእስልምና ውስጥ ጉዳትን ማስቀረት አላህ ስብሓነሁ ወተዓላ ወላ ቱልቁ ቢአይዲኩም ኢለ ተህሉካ፣ በገዛ እጃችሁ ራሳችሁን ጥፋት ላይ አትጣሉ፣ ወላ ተቅቱሉ አንፉሰኩም፣ ነፍሳችሁን አትግደሉ፣ ለነፍስ መሞት ምክንያት የሆኑ ነገሮችን ራቁ ብሎ እስልምና ሃይማኖት ነግሮናል። አንዳንድ ጊዜ ያለውን ሁኔታ ስናይ ቀደር ነው፣ አላህ የቀደረው የት ይቀራል የሚል የሚነሳ ነገር አለ። ለምሳሌ በእስልምና ታሪክ ውስጥ በዑመር ብኑል ኸጣብ ዘመን ሻም ላይ ፍልስጤም አካባቢ ሙስሊሞች በነበሩበት ሰዓት ላይ ወረርሽኝ ተከስቶ ብዙ ሺህ ሰዎች አልቀዋል። እንደሚታወቀው በዚህ ጊዜ ውስጥ የሆነው ምንድን ነው? ዑመር ብኑል ኸጣብ መስጂድ አልአቅሳንና ሌሎች ከተሞችን በድል አድራጊነት ሙስሊሞች በገቡበት ጊዜ ተጠርቶ በመጣበት ሰዓት ላይ አማዋስ የምትባል ከተማን በከፍተኛ ወረርሽኝ ተመታ ስላለች ይህችን ከተማ እንዲገቡ አቢ ኡበይዳ ኢብኑል ጀራህ ጥሪ ያደረገላቸው። ዑመር ኢብኑል ኸጣብ ግን ወረርሽኝ ገባ ስለተባለ ሐዲሱንም ስለሰሙ አንዲት ከተማ ላይ ወረርሽኝ ከገባ አትግቡ፣ እንደዚሁም እናንተ የምትኖሩበት ከተማ ከሆነ አትውጡ ከዛ ተብሎ ስላለ መግባት የለብንም ብለው ዑመር ሲወስኑ፣ በዚህን ጊዜ አቢ ኡበይዳ ኢብኑል ጀራህ أتفر من قدر الله يا عمر አላቸው። ዑመር ሆይ ከአላህ ቀደር ነው ወይ የምትሸሸው? ከአላህ ውሳኔ ነው ወይ የምትሸሸው ብለው ሲጠይቃቸው ዑመር ኢብኑል ኸጣብ አቢ ኡበይዳ ኢብኑል ጀራህን በጣም ነው የሚወዱት። ካንተ ባልሰማው ጥሩ ነበረ፣ ነገር ግን አሉ نفر من قدر الله إلى قدر الله አለ። አዎ ከአላህ ቀደር ነው የምንሸሸው፣ ነገር ግን ወደ አላህ ቀደር ነው የምንሸሸው አሉ። ዑመርን ንግግር ስታዩ እዚህ ጋር ገብተን አደጋ መድረሱም ያው የአላህ ቀደር ነው። ወደዛ ሸሽተንም ነፃ መሆናችንም የአላህ ቀደር ነው። መጨረሻ ላይ የሚሆነው ነገር አላህ የጻፈው ነገር ነውና፣ አዎ ከአላህ ቀደር ነው የምንሸሸው፣ ወደ አላህ ቀደርም ነው የምንሸሸው ብለው ዑመር ኢብኑል ኸጣብ የመለሱት አለ። በዚሁ ይሄ ወረርሽኝ በቀላሉ አልቆመም። በኋላ ላይ አምር ኢብኑል አስ ገዢ ተደርጎ በተሾመበት ጊዜም ብዙ ሰዎች እያለቁ ሲሄድ ሙስሊሞች በዛ ከተማ ላይ በመኖራቸው ብዙ ሺህ ሰው፣ አንዳንዶቹ 25 ሺህ ሰው፣ 20 ሺህ፣ 30 ሺህ ድረስ ያደረሱ አሉ እና ብዙ እልቂቶች ነው የተፈጸሙት። መጨረሻ ላይ ወረርሽኙን ለመከላከል አምር ኢብኑል አስ ጁምዓ ሰላት ላይ ኹጥባ አድርጎ ለህዝቡ ይሄ እንደምታዩት ወረርሽኙ ብዙ ሰው እየጨረሰ ነው። ስለዚህ ወረርሽኙ እንዲሄድ መበታተን አለብን። ወደ ተራራዎች፣ ወደ ተለያየ አቅጣጫ ሰው ወደማይኖርበት ተነጣጥላችሁ ተበታተኑ ብሎ አምር ኢብኑል አስ ትዕዛዝ በማስተላለፍ ሙስሊሞች ጀማዓ ሰላት የለም፣ ጁምዓ የለም፣ የሚኖሩበትን አካባቢ ጥለው ራሳቸውን ለማዳን እንዲበታተኑ አምር ኢብኑል አስ አዘዘና በዚህ ሁኔታ ብዙ ሙስሊሞችን ህይወት መታደግ ችሏል።
ዑመር ብኑል ኸጣብ ይህን ሲሰሙ አላወገዙትም፣ አልተቹትም፣ ስራውን አጸደቁለት ማለት ነው። እና ይህን በምናይበት ጊዜ እንዲህ አይነት ሂደቶችን ከሰሃቦች ከነበሩ፣ ኮሮና ቫይረስ ደግሞ አሁን ባለበት ሁኔታ ላይ ጉዳት የሚያደርስ መሆኑን እርግጠኛ ከሆንን፣ የሚተላለፍበት መንገዱ ደግሞ በመነካካት፣ የሚያስነጥስ ሰው፣ እንደዚሁም ደግሞ አካላዊ ንክኪ፣ ሰዎች በብዛት ተገናኝተው አብሮ መሆናቸው ከሆነ፣ መተላለፊያ መንገዱ ላይ ጥርጥር ከሌለና እርግጠኛ ከሆንን እርግጠኛ አደጋ ያደርሳል ብለን የምንለውን ነገር መሸሽ ተገቢ ነገር ነው ማለት ነው። እዚህ ላይ መታወቅ ያለበት በቀላሉ የታመመ ሰው የሚለይ ቢሆን ኖሮ መስጂድ በር ላይ የታመመውንና ያልታመመውን ለይቶ ማስገባት ይቻላል። አሁን ባለው ሂደት ግን በሽታ ምልክት እስኪያሳይ ሰውየው ድረስ 14 ቀን አካባቢ የሚቆይበት፣ በዚህ ጊዜ ግን እያስተላለፈ የሚቆይበት ሁኔታ በምናይበት ጊዜና በዚህና ተያያዥ በርካታ ምክንያቶች ማን ተይዟል ማን አልተያዘም የሚለውን መለየት የማይቻልበት ሁኔታ ተፈጥረዋል ማለት ነው። እና በቀላሉ ንቀው ወይንም አላህ ቀደር ነው ብሎ ችላ ያሉ ሀገራት ምን አይነት ጉዳት እንደደረሰባቸው አይተናል። እና እኛ ተወኩል አለን አላህ አለ ብለን ብንገባበት ብዙ ሰሃባ ያለቀበትን አይነት ወረርሽኝ እኛ ከነሱ አንበልጥም። ጉዳዩ በዛ መልኩ መታየት አለበት። ሁለተኛ ደረጃ ዑለሞች እኔ ማየት አለባቸው ብዬ የምለው በኢስላም በታሪክ ውስጥ ብዙ አደጋዎች ደርሰው ሙስሊሞች ላይ የደረሰውንና ለወራት ሰላቱል ጀማዓ መስጂድ ባግዳድ ላይ የቀረበትን፣ ሌሎች ከተሞች ላይ ሐረም ላይ ብዙ ነገሮች የሆነውን በኋላ data ውን ታሪካዊ ሂደቱን አብረን የምናየው ነው። እና እንዲህ አይነት ክስተቶች አልፈው ቀደምት ዑለሞች ምን አቋም ወሰዱ ነው። አንዳንድ ጊዜ በታሪክ ውስጥ ሰሃቦች ዘመን ተከስተው መስጂድ አልተውም እንደዚህ እየተባለ በግርድፉ የሚነሳው ትክክል አይደለም። አለማወቃችን ለማወቅ ማስረጃ አይሆንም። አንድ ነገር መከሰቱን አላወቅንም ማለት ያ ነገር የለም ለሚለው ደሊል ወይንም ማስረጃ አይደለም። ይሄ በ logic ም አንዱ fallacy ዎች መካከል ነው። የኔ አለማወቅ ለነገሩ ትክክለኛ አለመሆን ማስረጃ ሊሆን አይችልም። እና ይህን ነገር በጥሞና ማየት ያስፈልጋል። ሁለተኛ ደረጃ ሙአዚን የሆነ አዛን የሚያወጣ ሰው ከፍተኛ ዝናብ መጥቶ ሰላቱ ላይ ሰዎች ቤታችሁ ስገዱ ብሎ የማዘዝ መብት ከተሰጠው ዓሊሞች፣ ሙፍቲዎች፣ ኢማሞች መሰል የሚያደርሰውን ነገሮችን በማየት ይህን ነገር አቅጣጫ የመውሰድ ስልጣኑም እንዳላቸው ማየት ነው። በዛ ደረጃ ላይ ደግሞ ሰላቱል ጀማዓ በራሱ ዋጅብ ነው ሱና ነው የሚለው ራሱ በዑለሞች መካከል ውይይት እንዳለበት አለመግባባት እንዳለበት የሚታወቅ ነው። እና ሱና ነው ያሉ አሉ፣ ዋጅብ ነው ያሉ አሉ። ለምሳሌ ሰላቱል ጀማዓን ጠበቅ አድርገው ከማየት አንጻር ዑለሞች የሄዱባቸውን ነገሮች በምናይበት ጊዜ ዋጅብ ነው ግዴታ ነው ለወንዶች ብለው አንስተው ምክንያቱ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሰላት በጀማዓ የማይሰግዱ ሰዎች ላይ ያሳዩት ጠንካራ አቋምን ነው። አዛን የሚያወጣ ሰው መድቤ፣ የሚያሰግድ ሰው መድቤ ቤታቸው የሚሰግዱ ሰዎች ላይ እንጨት በመለኮስ እንጨት ተሰብስቦ ከነቤታቸው ላቃጠላቸው አስቤ ነበረ። ነገር ግን ዋጅብ ያልሆኑባቸው ሴቶች፣ እንስሳት መሰል ነገሮች አሉ የሚል ይህን የሚያመላክት ሐዲስ አለ። ይህንን ይዘው ሰላት ዋጅብ ቢሆን እንጂ ለሱና ብለው ይህን አያደርጉም ነቢዩ ሰለላሁ ዐለይሂ ወሰለም ብለው ሲናገሩ፣ ሌሎቹ ደግሞ ይህንኑ አምጥቶ እንደውም ይሄ ዋጅብ ላለመሆኑ ማስረጃ ነው። ምክንያቱም ዋጅብ ቢሆን ኖሮ ራሳቸው ነቢዩ ትቶ አይሄዱም ነበረ። አብሯቸው እንጨት የሚለቅመውም ሰው ትቶ አይሄድም ነበረ። ሰዎች መንገድ ላይ በምትሄዱበት ጊዜ ሶስት ሰዎች ከሆናችሁ ከእናንተ መሀል አንዱ ኢማም ሆኖ ያሰግድ እየተባለ አብሯቸው ሰላት መስጂድ እዚህ ጠብቃችሁ ስገዱ ማለትን ትተው ሂዱ በኒ ቁሬዛ ስገዱ ብሎ ሰዎችን በተለያየ ጉዳይ ሲልኩ ሰው ለግል ሀጃው ከመስጂድ አካባቢ ትተው የተለያየ ከተማ ተንቀሳቅሶ ሙሳፊር መሆን የሚችል ከሆነ መሰል የተለያዩ ክስተቶች የሚኖሩ ከሆነ ዋጅብ ነው ሱና ነው እየተባለ አብዛኛዎቹ ሱና ጠበቅ ያለ ሱና ነውም ዋጅብ ነውም ያሉትንም ብንወስድ ጉዳዩ ላይ ሰላት ላይ አሁን ማይክራፎን መጥቶ ከፍ ተደርጎ አዛን በመሰማትና መሰል ሂደቶች ስለተፈጠሩ እንጂ ከዛ በፊትም ማይክራፎንም አልነበረም። ስለዚህ ሰላት የመስማቱም ሁኔታ በዛ ደረጃ ውስንነት አለውና አንዳንዴ ለምንድን ነው የፈሩት ብለን ስናይ የሚፈሯቸው ነገሮች አሉ። ልክ ነው። ምክንያቱም አላህ ስብሓነሁ ወተዓላ በቁርአን ላይ የጠቀሳቸው ሰላት የአላህ ቤት ሰላት ومن منع مساجد الله أن يذكر فيها اسمه እያለ የሚጠቅስበት፣ አላህ ማን ነው ይበልጥ በዳይ በአላህ ቤት የአላህ ስም እንዳይወሳ ከከለከለ ሰው እያለ የሚናገረውና ሌሎች ነገሮችን ይዘው እንዴት ይከለከላል የሚለው፣ ሌሎች ደግሞ ሰላቱል ጀማዓ በራሱ أركان الإسلام ተብሎ ሲጠቀስ ሰላቱን መስገዱ ነው። በዚህ መልኩ ተብሎ የአፈጻጸም ሁኔታ ሁለተኛ ነገር ነው። በዋናነት መጀመሪያ ነው የሚመጣውና ይህን በማየት ሰላት በጀማዓ መስገድ አንድ አካባቢ ያሉ ሰዎች የተፈጠረበትን ሁኔታ፣ አንድ አካባቢ ያሉ ሰዎች በጋራ ሆነው በሳምንት ጁምዓ በየቀኑ መስጊድ በሳምንት ጁምዓ ይገናኛሉ። ከፍ ባለ ሁኔታ ደግሞ በአንድ ከተማ ውስጥ ያሉ ሰዎች በኢድ በበዓል ቀን በዓመት ይገናኛሉ እና በመገናኘታቸው በጀማዓም በጁምዓም በኢዱም አንድነትን ማሳየት፣ ሸዓኢር ዲን የዲናዊ መገለጫዎችን ማሳየት፣ እርስ በርስ መጠነካከር፣ ሌላም ሌላም ጥቅሞች አሉ። ግን አሁን ጥቅምና ጉዳት በአንድነት መጣ። መስለሃ መጣ፣ መፍሰዳ መጣ። ጉዳቱ ፊት ለፊት እርግጠኛ የተኮነበት አደጋ ያደርሳል ተብሎ የሚታወቅ ጉዳት መጥተዋል። በሌላ አቅጣጫ ደግሞ አጅር አለው፣ ጥቅም አለው፣ የዲን መገለጫ ነው የምንላቸው ነገሮች አሉና ጥቅሙን እናስቀድም፣ ጉዳቱን ጥቅሙን ማግኘቱን እናስቀድም ወይስ ጉዳቱን ማስወገዱን እናስቀድም የሚል ነገር ሲመጣ በእስልምና ሃይማኖት درء المفاسد مقدم على جلب المصالح ተብሎ የተቀመጠ ህግ አለ። ጥቅምን ለማግኘት ከመሄድ መጀመሪያ ጉዳቱን ማስቀደም ነው በእስልምና የሚቀድመው ተብሎ የተቀመጠ ህግ አለ። ከዛ አንጻር መጀመሪያ ጉዳቱ ላይ ነው የምናተኩረው፣ ጉዳቱን ማግኘት እንጂ ጉዳቱን ዘለነው እንትን አንልም። በሌላ አቅጣጫ ደግሞ መቃሲደ ሸሪዓ የሚባል አለ። እስልምና ውስጥ አንድ ነገር ሐላል ሐራም የተደረገባቸው በርካታ ምክንያቶቹ ምንድን ናቸው ብለን ከጀርባ ስናይ የእስልምና መሰረታዊ መቃሲዶች ዓላማዎቹ ምንድን ናቸው? አንድ ነገር ሐራም ሲሆን ሐላል ሲሆን ስንል በዋናነት አምስት መቃሲደ ሸሪዓዎች አሉ። አንደኛ ዲኑን መጠበቅ ነው። ሁለተኛ የሰው ልጅን ህይወት መጠበቅ ነው። ሶስተኛ ደረጃ የሰው ልጅን አእምሮ መጠበቅ ነው። አራተኛ ደረጃ የሰው ልጅን ክብር እና ዘሩን መጠበቅ ነው። አምስተኛ ደረጃ የሰው ልጅን ገንዘብ ከብክነት መከላከል ነው። ማንኛውም ሐራም የተደረጉ ነገሮች፣ በእስልምና ክልክል የተደረጉ ነገሮች ከነዚህ ውስጥ ወይ ሁሉንም ወይ አንዱንም ወይ የተወሰነውን ስለሚያመጡ ነው፣ ጉዳት ስላላቸው ነው። ወይ ሃይማኖቱ ላይ ጉዳት አላቸው፣ ሰውየው ዲኑን በትክክል ሃይማኖቱ እንዳይተገብር ይጎዱታል፣ ወይ ህይወቱ ላይ አደጋ ያመጣሉ፣ ወይ አእምሮ ላይ አእምሮን በርዘው፣ ለምሳሌ መጠጥ፣ አስካሪ ነገሮች ሁሉ ሐራም የተደረጉት በሰውየው አእምሮ ላይ ጉዳት ስለሚያደርስ ነው እና አእምሮ ላይ ጉዳት የሚያደርስ ነገር ተከልክሏል። ነፍስ ላይ ጉዳት የሚያደርስ ነገር ተከልክሏል። ገንዘብ ላይ ጉዳት የሚያደርስ ነገር ሐራም ሆኗል። የሰው ልጅን ክብር፣ ደረጃ፣ ዘሩን የሚያበላሽ የሚነካ ነገር በጠቅላላ ሐራም ተደርጓል። ከዚህ የተነሳ የሚነሳው እዚህ ጋር ያለው ምንድን ነው? መቃሲደ ሸሪዓ ላይ መጀመሪያ ዲን ይቀድማል። ዲን ሃይማኖት ይቀድማል። ከሃይማኖት ቀጥሎ ነፍስ ይቀድማል። ከነፍስ ቀጥሎ አእምሮ ይቀድማል። ከአእምሮ ቀጥሎ ክብር እና ዘር ይቀድማል። ከዛ ቀጥሎ ገንዘብ ተብሎ በተቀመጠበት ሁኔታ አለና የሰው ልጅ ለሃይማኖቱ ሲል ታግሎ መስዋዕት የሚሆነው፣ ሸሂድ የሚሆነው ከሰው ሃይማኖት ከሰው ህይወት የበለጠ ሃይማኖቱ important ስለሆነ ነው። ከዚህ የተነሳ እንደዚሁም ደግሞ አንድ ነገር አእምሮን የሚጎዳና ህይወቱን የሚጎዳ ከመጣ ሁለቱም ጉዳቶች ከሆኑ አእምሮውን የሚጎዳውን አስቀድመን ህይወቱን ለማዳን ይደረጋል ማለት ነው። በዚህ የተነሳ አሁን መስጂዶች ላይ ጀማዓ ይቅር ስንል የሰውን ህይወት ለመጠበቅ ስንል ዲኑን እየጎዳን አይደለም ወይ የሚል ጥያቄ፣ ህይወትን እያስቀደምን አይደለም ወይ ከዲን የሚል ነገር ይመጣል። በመጀመሪያ ደረጃ አይደለም። እነዚህ ሁለቱም በምናይበት ጊዜ አንድ ሰው ሰላትን ቤት በመስገዱ ዲኑ አይጠፋም፣ እስልምና አይጠፋም፣ ሰውየውም ዲን አይጠፋም። ነገር ግን መስጂድ ሄዶ በመስገዱ ግን ህይወቱን ሊያጣ ሊሞት ይችላል። ምክንያቱም ተወኩላለን ብለን ምን ችግር አለው አላህ ይጠብቀናል ብንል ከነቢዩ ሰለላሁ ዐለይሂ ወሰለም በላይ ተወኩል የለንም። ከሰሃቦች በላይ ተወኩል የለንም። ዑመር ሸሽተው አዎ ከቀደር ወደ ቀደር እንሸሻለን ሲሉ የተወኩል ጉዳይን አተውት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አንጨብጥህም ብለው ሲመልሱ ተወኩል እያላቸው ነው። እና እነዚህና ሌሎች ነገሮች ስናይ ሰበቡ እየታወቀ በተለይ በሳይንስ በትክክል ተመርምሮ በሚረጋገጥ ሁኔታ በዚህ መንገድ ጉዳት ያመጣል ተብሎ የሚታወቅን ነገር እያወቅን ዑለሞች ኢጅቲሃድ አድርገው ማስቀረቱ ላይ የቱን እናስቀድም የሚለው ነው። እና ከዚህ አንጻር ሙከሚላት ነው እንደተቀመጠው በዲን ውስጥም ዑለሞችም ያስቀምጡ አሉ። በዋናነት ሰላት አለ። ከዛ በጀማዓ መስገዱ ለወንዶች ነው። ሴቶች መጀመሪያውንም ግዴታቸው አይደለም። በጠቅላላ መስጂድ መጥተው መስገድ አይገደዱም። ወንዶች ጋር ነው ያለው። ወንዶቹም ጋር ደግሞ ስንመጣ የሚፈራ ነገር ካለ፣ ኃይለኛ ዝናብ ካለ፣ ዝርፊያ የሚወስድ ገንዘብ የሚቀማ ካለ፣ ህይወት ላይ አደጋ የሚጥል ካለ ተብሎ በእስልምና ሃይማኖት ከጥንት ጀምሮ ኡዝሮች የተቀመጡ አሉ። እነዚህ ሁሉ ኡዝሮች ስንመጣ ይህኛው ጉዳት ከኡዝሮቹ መካከል ሆኖ ሰው የሚፈራበት ነውና በከፍተኛ ሁኔታ መታየት ያለበትና ቢያንስ ለተወሰነ ጊዜ መዘጋት አለበት የሚለውን ሀሳብ እኔ በግሌ ለውይይት ያቀረብኩበትና እንድንነጋገርበት ነው። ኢባዳ የሚፈጽመው በሰው ነው። ሰዎች ከሞቱና አደጋ ከደረሰባቸው ኢባዳ የሚፈጽም ሰው የለም። ዛሬ አይዘጉ የምንላቸው መስጊዶች እዛ መስጊድ የሚሰግዱ ሰዎች በጠቅላላ ቢሞቱ ጀማ ሰላቱም አይኖሩም፣ የሚሰግደውም ሰው አይኖሩም። ነቢዩ ሰለላሁ ዐለይሂ ወሰለም እንደምታስታውሱት በበድር ለታ ዱዓ እያደረጉ እነዚህን ሰሃቦች እንዳያልቁ፣ እነዚህ ሰሃቦች ካለቁ ምድር ላይ አንተን የሚያመልክ ሰው የለም ብለው ጋቢያቸው ኩታቸውን ከላያቸው ላይ እስኪወርድ ድረስ አላህ ላይ ጮክ ብሎ ዱዓ ያደረጉት ነው። እና እነዚህ ሰሃቦች መሞት የለባቸውም፣ ከሞቱ የሚያመልክ ሰው የለም ብለው ሲናገሩ የሚያሳየን ነገር ምንድን ነው የሚለውንም ቆም ብሎ ማየት ያስፈልጋል ማለት ነው። በሌላ አቅጣጫ የእሁድ ለታ ነቢዩ ሰለላሁ ዐለይሂ ወሰለም ሁለት የጦር ካባ ለብሰው ነው የወጡት። አንደኛውን ከልብስ ስር፣ አንደኛውን ከልብስ በላይ። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ያህል ጥንቃቄ እየወሰዱ ያሉት ለምንድን ነው? አንደኛ ደረጃ ወላሁ ያዕሲሙከ ሚነናስ፣ አላህ ከሰው ይጠብቅሃል፣ በሰው እጅ አትሞትም ተብሎ ቃል ተገብቶላቸው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እንግዲህ የመከላከያ ልብስ እየለበሱ ያሉት የአላህ ቀደር አይደለም ወይ ተወኩል አይደለም ወይ ሊባል እየቻለ ከነቢዩ ሰለላሁ ዐለይሂ ወሰለም በላይ ተወኩል ያለው የለም። ከሳቸው በላይ አላህን የሚያውቅ የለም። ከሳቸው በላይ ቀደርን ጉዳይ የሚያውቅ የለም። ግን ለእኛ ምሳሌ እሳቸው እኮ በሰው እጅ እንደማይሞቱ ተነግሯቸዋል። ወላሁ ያዕሲሙከ ሚነናስ፣ አላህ ከሰዎች ይጠብቀሃል ተብሎ የተነገራቸው ነቢይ በቀጥታ ሁለት ልብስ ለብሰው ለእኛ ምሳሌ ለመሆን ነውና ይህን የሚያሳየን ነገር አለ። እንደዚሁም በሌላ አቅጣጫ ዑለሞች በስህተት ፈትዋ ሰጥተን ሰላቱል ጀማዓን ብናስቀር የሚል ፍራቻ አለ። እንግዲህ በስህተት ደግሞ ዝም ብለን የሰው ህይወት ቢያልቅ የሚፈጠረው ነገርንም ማየት አሳሳቢ ነውና እነዚህ ሁለቱ ነገሮች የቱ ጋር ብንሳሳት ይሻላል፣ ጉዳዩ እንኳን ስህተት ቢሆን የሚለውን ማየት ያስፈልጋል ነው። አሁን እንደ ምሳሌ ደግሞ በታሪክ ውስጥ የተዘጉ ሐጅ የቀረበት ዓመት፣ ኡምራ የቀረበት፣ መስጂዶች የተዘጉበት የተለያየ ታሪክ ውስጥ አለ። እኛ ሀገር እንኳን 1987 የካቲት 14 ቀን አንዋር መስጂድ የመንግስት ሰራዊት ገብቶ ተኩስ ተከፍቶ 10 ሰዎች በተገደሉ ጊዜ በወቅቱ የአዲስ አበባ ከተማ ከንቲባ የነበሩት አቶ ተፈራ ዋልዋ ናቸው። የአንዋር መስጊድ ለአንድ ወር እንዲዘጋ ተብሎ ሲወሰን በዛም እነ ሀጅ መሐመድ አወረጃ እና ሌሎችም ሰዎች የታሰሩበትን ክስተት ስናይ መንግስታዊ ግዴታ ሆነው ተዘግቷል ለአንድ ወር ማለት ነው። እና በኢትዮጵያ ህገ መንግስትም እንደዚሁ አንቀጽ 27 ንዑስ አንቀጽ 5 ላይ የህዝብ ወረርሽኝ፣ ጤናና መሰል ጉዳቶች የሚደርሱ ከሆነ መንግስት ላያስቆም ይችላል የሚልም የተቀመጣል። እዛ ውስጥ ከመግባታችን በፊት ሌሎች ሀገራት ዑለማ በታሪክ ውስጥም በተለያየ መንገድ ያደረጓቸውን እኛ ራሳችን ከዲናችን perspective በዚህ ጉዳይ ላይ ማየት ያለብን ነገሮች አሉ ነው። አንዳንድ ሰዎች ቅድም መግቢያ ላይ እንዳልኩት የሚያነሷቸው ለመጀመሪያ ጊዜ ሰላቱል ጀማዓ ቀረ፣ እንደዚሁም ደግሞ ሐረም ባለፈው 15 ቀን በፊት መስጂድ በተዘጋበት ለሰው ዝግ በተደረገበት ጊዜ ባዶ የሆነውን ሐረምን ፎቶግራፍ ቪዲዮ በኢንተርኔት ሲለቀቅ لأول مرة في التاريخ፣ በታሪክ ውስጥ ለመጀመሪያ ጊዜ እያሉ፣ ያው ሰው ለመደበት ለመጀመሪያ ጊዜ እያለ መናገር እንጂ ታሪክ ጸሐፊዎች እንደሚሉት ቢያንስ 40 ጊዜ የሚሆን በታሪክ ውስጥ መስጂድ አልሐራም ተዘግቷል፣ ጠዋፍ ቀርቷል፣ ኡምራ ቀርቷል፣ ሐጅም የቀረበት ጊዜ አለ። ግማሹ በጦርነት፣ ግማሹ በወረርሽኝ እንዳሁኑ፣ ግማሾቹ ብዙ ነገሮች አሉና ከዚህ ቀጥሎ ይህንን የተወሰነ ናሙናዎችን አብረን ለማየት እንሞክራለን ማለት ነው። የመጀመሪያው በ605 እንደ ሂጅራ አቆጣጠር ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው ከ5 ዓመት በፊት እንደምታውቁት ከፍተኛ ዝናብ ዘንቦ ካዕባ በራሱ ፈርሶ ነበር እና ሀጀር አልአስወድም ከቦታው ተነስቶ ማን ነው ይህንን የሚተካ የሚል ጥያቄም ተፈጥሮ የተለያዩ የአረብ ጎሳዎች እኛንን በሚል ክብሩን ለማግኘት ጥረት ያደረጉበትን ሂደት ነበር። በኋላም አለመስማማት ሲፈጠር ነገ ጠዋት በዚህ በር የሚገባ ሰው እሱ ይዳኘን ተብሎ ነቢዩ ሰለላሁ ዐለይሂ ወሰለም ገቡ። በኋላ ጉዳዩን ሲሰሙ እሳቸው ኩታቸውን ጋቢያቸውን መሬት ላይ አነጠፉና ሀጀረል አስወድን በሁለት እጃቸው አንስተው ላዩ ላይ አስቀምጠው ከዛ በኋላ ጫፍ ጫፉን ያዙ ብለው ሁሉም እንዲይዙ አድርገው ይህንን ወስደው ራሳቸው አስቀምጠዋል። እና ያን ጊዜ ካዕባ በፈረሰበት ጊዜ በእርግጥ ያኔ ጠዋፍና መሰል ነገሮች ናቸው የነበሩት፣ የቀረበት ሁኔታ አለ። ከዛ ቀጥሎ የመጀመሪያው የምናገኘው በ63 ሂጅራ ወይንም በ683 እንደ አውሮፓ አቆጣጠር በኡመያድ መሪዎች አብዱላህ ብኑ ዙበይር የምታውቁት የሰሃባ ልጅ ሰሃባ ነው። እሱ ካዕባ ላይ መካ ላይ ኸሊፋ ነኝ ብሎ አውጆ ስለነበረ የኡመያዶችን ኸሊፋነት እውቅና ስላልሰጠ እሱን ለመግደል የተደረገ ጦርነት አለ። እሱም መካ ውስጥ base ኡን አድርጎ ሀረም አካባቢ ባለ መስጂድ ውስጥ ቤቱን አድርጎ በነበረበት ሁኔታ ላይ እሱን ለማጥቃት በሚል ጥቃት ከፍተው ከበባ አድርገው መካን ሐራምን መስጂድ አልሐራምን ሰው እንዳይገባ እንዳይወጣ አድርጎ ለተወሰነ ጊዜያት ሰላት ቆሞ ነበረ፣ ጠዋፍ ቆሞ ነበረ፣ የተለያዩ ነገሮች የቆመበት አለ። መጨረሻ ላይ እሱን ለማጥቃት ሲሉ ሙሉ ለሙሉ ካዕባም ተቃጥለዋል እና ካዕባ ተቃጥሎ እንደውም በዚህን ጊዜ እንደ አብደላ ኢብኑ አባስ ያሉ ሰሃቦች ካዕባ ላይ በከፊል የመፍረሱና የመቃጠልን ሁኔታ በሚያዩበት ጊዜ አላህ በላ እንዳይወርድብን ብለው መካን ጥለው እስከ መውጣት ድረስ የሄዱበት ሂደት አለ እና በዚህ ጊዜ አብዱላህ ኢብኑ ዙቤር ነው ከእንደገና ካዕባን በ683 በዛው ዓመት ከእንደገና መልሶ ሰርቶ ወደ normal ሁኔታ የተመለሰው። አብደላን ኢብኑ ዙበይርን ገለው ለመቆጣጠር ያደረጉት ሙከራ እነሱ ከሊፋ የኡማያዶቹ ስለሞተ በዚህ ምክንያት ጥለው ሄደዋል። ከዛ በኋላ እንደገና በ73 ዓመተ ሂጅራ ወይንም August 31 ቀን በ693 እንደ አውሮፓ አቆጣጠር ሐረምናን ካዕባን በሐጃጅ ኢብኑ ዩሱፍ አማካኝነት ሙሉ መካን ከበው በከበባ ስር አድርገው ዘግተው በዚህም ምክንያት በወንጭፍ ትላልቅ ድንጋዮች እየተስወነጨፉ አብዱላህ ኢብኑ ዙበይርን ለመግደል የተደረገ ሙከራ ካዕባን ሙሉ ለሙሉ አፍርሷል እና ሙሉ ለሙሉ ካዕባ ፈርሶ ለተወሰነ ጊዜ በዛ ጦርነት ጊዜ ሰላትም በጀማ አይሰገድም ነበረ፣ ጠዋፍም አልነበረም፣ ሐጅም አልነበረም በዚህ ጊዜ። እና ከ9 ዓመት ከወራት በኋላ ነው አብዱላህ ኢብኑ ዙበይርን በአብዱልመሊክ ኢብኑ መርዋን መሪነት በሐጃጅ ኢብኑ ዩሱፍ የጦር አዛዥነት ከገደሉ በኋላ ነው ሐጅም ጠዋፍም ሰላትም ወደ normal ሁኔታ ውስጥ የገባውና ይህን ሁኔታ ስናይ አሁን ሐጅ የሄዳችሁ ሰዎች ወይ ዑምራ የሄዳችሁ ሰዎች እንደምታዩት ሐጀር አስወድ ነቢዩ ሰለላሁ ዐለይሂ ወሰለም ድሮ አንስተው ነው ያስቀመጡት። አሁን ግን በነሐስ ዕቃ ተጠቅልሎ ነው ያለውና ምንድነው የሆነው ስንል ያኔ በአብዱልመሊክ ብኑ መርዋን ከሊፋ ዘመን በሐጃጅ ብኑ ዩሱፍ አማካኝነት በተለያዩ ወንጭፎች ትላልቅ ድንጋዮች ከአባ ላይ በሚሰነዘሩ ጊዜ ነው ሐጀር አልአስወድ ሶስት ቦታ ተሰባብሮ ያን የተሰባበረውን ድንጋይ በአልሙኒየም መልሰው አያይዘው ካዕባ ላይ ያስቀመጡትና በስዕል ላይ የምናየው ያ ብረቱ ነገር የተሰባበረውን ያን ጊዜ የተሰባበረውን ካዕባ በአንድነት ለመያዝ ሲባል ነው። እና ይህም በታሪክ ውስጥ አልፎ ነበረ። ሙሉ ለሙሉ ካዕባም ፈርሶ በፊት በነበረው ሁኔታ ከእንደገና ነው የተሰራው። ሌላው በ317 ሂጅራ ወይም በ930 እንደ አውሮፓ አቆጣጠር ቀራሚጣዎች የሚባሉ የሺአ ሰባተኛ ኢማሚያ ተከታዮች ከባህሬን በመነሳት አቡ ጣሂር አልቀርነዊ የሚባል አካል በሱ መሪነት መካን በማጥቃት መጀመሪያ 2200 ሐጃጆችን ገደሉ። 500 ሐጃጅ ወንዶችን ገደሉ። 500 ሴቶችን ገደሉ። በኋላ ላይ ጥቃቱን በዛው መልኩ ፈጽሞ በዛ መልኩ ጥቃቱን ፈጽሞ ብዙ ውድመቶች ደርሰዋል። የካዕባን ጨርቅ ወስደዋል። በሩን ገንጥለው ወስደዋል። ሀጀረል አስወድን ነቅለው ወስደው ለ20 ዓመት ባህሬን ሀገር ነበር ሀጀረል አስወድ ማለት ነው። እና በኋላ ላይ ነው የተመለሰው። ልክ ኸሊፋ ሃሩን ረሺድ የመጡ ጊዜ አካባቢ ነው የተመለሰው እና ለ20 ዓመት ይህ ነገር የነበረበትን ታሪክ የምናይበት፣ ይህም ብቻ ሳይሆን ብዙ ሺህ ሰዎች በታሪክ ውስጥ 30,000 ሰዎች ናቸው በእነዚህ በሺአ በባህሬን ሰዎች ተገለው አስክሬናቸውን መካ ውስጥ ካዕባ አጠገብ የዘምዘም ምንጭ ቦታ ላይ ጥለው ሄደው ለወራት ቀባሪ ጠፍቶ ብዙ ውድመት ደርሶ ረመዳን ያልተሰገደበት፣ ሐጅ ነው ሐጅ ሳይሆን ኡምራ፣ ሰላቱል ጀማዓ የቀረበት ሁኔታ ነው ያለው በዛ ሂደት ውስጥ። እና ከ20 ዓመት በኋላ ነው ሀጀረል አስወድም መጥቶ በቦታው የተመለሰው ማለት ነው። እነዚህን ሁሉ በምናይበት ጊዜ እንግዲህ መሰል ሂደቶች ነበሩ። በዛን ሰዓት ላይ ሐጅም ቀርተዋል። ዑለሞች ፈትዋ ሰጥተዋል። ኡምራም ሐጅም ማድረግ ክልክል ነው ከዚህ ጉዳት ብለው ፈትዋ የሰጡበት በኢስላም ታሪክ የተቀመጠውን እናያለን ማለት ነው። ሌላው በ1629 እንደ አውሮፓ አቆጣጠር ካዕባ ላይ የደረሰ ጎርፍ እና የዝናብ ሌሎች ጉዳቶች የተነሳ ካዕባ በከፊል ተጎድቶ ሙራድ አራተኛ የሚባሉት የኦቶማን Empire በሳቸው ትዕዛዝ ካዕባ ከእንደገና ፈርሶ አሁን መጨረሻ ላይ የምናየው ካዕባ ያን ጊዜ ነው የተሰራው። እስኪሰራ ድረስ ሰላት ጀማዓ መስገድ በሐረም እንዲቆም አድርገው ኡምራም ቆሞ ለተወሰነ ወራቶች ቆሞ ነው ከእንደገና የተገነባው ማለት ነው። ሌላው በ1821 ላይ በሐጅ ላይ በተፈጠረ ኮሌራ 20,000 ሰዎች ሞተው ሐረም ተዘግቶ ነበር እና ይሄ በታሪክ ውስጥ በስፋት የሚታወቅ ነው። መስጂዶች even ሐረም ብቻ ሳይሆን መካ ላይ ያሉ አብዛኛው መስጊዶች እንዳይሰገድባቸው ተደርጎ በዚህ በኮሌራ ወረርሽኝ ምክንያት የቆሙበትን ታሪክ አለ። ሌላው በ1865 ከህንድ የተነሳ ወረርሽኝ 300 ሐጃጅ 314 ሐጃጆችን ገሎ በኋላ ላይ ተስፋፍቶ በዛ መስፋፋት ምክንያት ያን ዓመት ኡምራና ሐጅ ሰዎች እንዳይመጡ ዑለሞች ፈትዋ የሰጡበት ታሪክ አለ። እንደዚሁም መጨረሻ ላይ እንደዛም ሆኖ 15,000 ሰዎች፣ አንዳንድ ታሪክ ጸሐፊዎች እስከ 90,000 ሰዎች እንዳለቁ ነው የጻፉት። ሌላው በ1918 ፈንጣጣ፣ ኮሌራና የማጅራት ገትር በሽታ ወረርሽኝ ተከስቶ ብዙ ጉዳቶችን አድርሰዋል። ሰነተ ራህማ፣ የራህመት ዓመት ተብሎ ብዙ ሰዎች አልቀው የነበሩበት ዓመት ይታወሳል። 1941 እንደ አውሮፓ አቆጣጠርም ከፍተኛ ዝናብና ጎርፍ ተፈጥሮ ካዕባ ላይ ጉዳት ደርሶ ለተወሰነ ጊዜ ሐረም ተዘግቶ ነበረ። ከ November 20 እስከ December 4 1979፣ ይሄ ቅርብ ነው እንደ አውሮፓ አቆጣጠር፣ ሐረምን የታጠቁ ወደ 300 የሚሆኑ ሰዎች ጀናዛ ሰላት የሚሰግድበት አስመስለው፣ ጀናዛ ያመጡ አስመስለው የመጀመሪያው ዙር ሰዎች መሳሪያ በአልጋ ላይ አስተኝተው ሐረም ገብተው ካዕባንና መስጂዱን ተቆጣጠሩ። በኋላ ላይ ይሄ ማለት የዛሬ 41 ዓመት ማለት ነው። 1400 ላይ፣ ይሄ የቅርብ ጊዜ ነው፣ ያው መርሳት ሁኔታ ስላለ ነው እና ለ15 ቀናት ያህል ሰላት በሐረም አልነበርም። መስጊዱም ተዘግቶ ነበረ። መስጊድ መዘጋት ብቻ ሳይሆን ጦርነትም ነው የነበረው በዚህ ሂደት ውስጥ እና ሙሐመድ አብዱላ አልቃህጣኒ የሚባል ከሊፋ ነው። አሁን ያሉት ይውረዱና የሳውዲ መሪዎች ወርደው እሱ በይዓ ይገባ በሚል እሱን እንትን የማድረግ ሂደቶች የነበሩበት ሂደት እና መጨረሻ ላይ በፓኪስታን ጦር፣ በሳውዲ ጦር እና በፈረንሳይ ልዩ ኃይል እገዛ አብዛኛዎቹ እንደውም የተገደሉት መጀመሪያ ውስጥ የነበሩ ሰዎች ታገቱ። በሶስተኛ ቀን ሴቶችና ህፃናቶች እንዲወጡ ተፈቀደ። ሌላው ሰው እንደዚሁ ሲዋጉ ምን ሲሉ ነው መጨረሻ ላይ የሞቱት። መጨረሻ አካባቢ የቀሩት ውሃ መሬት ላይ አፍስሰው በዛ ላይ ኤሌክትሪክ ተደርጎበት ውሃውን የረገጡ ሰዎች ኤሌክትሪክ ይዟቸው ነው እዛ ውስጥ የሞቱት እና በዚህ መልኩ ተደርጎ ነው መጨረሻ ላይ 63 አካባቢዎቹ እጅ ሰጡ። በዛ መሰረት ነው ያ ነገር የቆመው እና ይህን 2 ሳምንቱን ጊዜ በጠቅላላ ቆሞ ነበረ ማለት ነው። እና እንደዚሁም ኢብኑ ከሲር ደግሞ አልቢዳያ ወኒሃያ በተሰኘው መጽሐፋቸው ላይ በ656 ሂጅራ የጠቀሱት አለ። ባግዳድ ኢራቅ ውስጥ ታታር የሚባሉ የሞንጎሊያ ሰዎች ሙስሊሞች ላይ ባደረሱት ጥቃት ባግዳድ ላይ በጣም ከፍተኛ እልቂት ፈጽመው ሰው ሞቶ ብዙ ውድመቶች የደረሱበት ነው እና በዚህን ጊዜ መስጂድም ተዘግቶ ነበረ፣ ሰላትም ቆሞ ነበረ። የሞቱ ሰዎችን ጀናዛ የሚያነሳ ወደ 6 ወር ድረስ ጀናዛ በየመንገዱ ወድቆ ብዙ እልቂት የተፈጠረ ነበር እና ኢብኑ ከሲር ሲጠቅሱ تعطلت المساجد والجماعات والجمعة مدة شهور ببغداد ብለው ነው ያስቀመጡት። ለተወሰኑ ወራቶች ጀማዓ ሰላት ቀረ፣ ጁምዓ ሰላት ቀረ፣ መስጊዶች ባዶ ሆኑ ብለው የጠቀሱበታል። ሌላው በግብፅ ሀገርም እንደዚሁ በ1215 ሂጅራ ታሪክ አልጀበርቲ ተብሎ የሚታወቀው አብዱራህማን ጀበርቲ የጻፈው ታሪኩ ላይ በምናይበት ጊዜ إن الطاعون قد وقع في مصر፣ በግብፅ ውስጥ ወረርሽኝ ተከስቶ፣ وفي بلاد الشام፣ በሻም የሚባለው ሶሪያ፣ ፍልስጤም አካባቢም ተከስቶ በዚህን ጊዜ أغلقت الأسواق፣ የገበያ ቦታዎች ተዘጉ፣ تعطلت المساجد፣ መስጂዶች ተተዉ፣ من الصلوات፣ ከሰላት መስጂዶች ባዶ ተደረጉ ብሎ የጠቀሱበት ታሪክ አለና በተለያየ ጊዜ ይሄ እኔ የደረስኩበትን ሳነብና እንደው ይሄ ጉዳይ ሲነሳ አንዳንድ ነገሮችን መለስ ብዬ refer አድርጌ ያየሁት ሁኔታዎች ነውና እንዲህ አይነት ሂደቶች በታሪክ ውስጥ አላልፈዋል። ወረርሽኞች ብዙ ሺህ ሰው፣ ብዙ ሰው የሞተበት ዲን ውስጥ ያለን ሰዎች አሁንም እየሞተ ያለውንና እየሆነ ያለውን በምናይበት ጊዜ አዲስ ነው ብለን ሰግተን የመጀመሪያ እርምጃ የምንወስድ አይነት ሰዎች ሆነን ራሳችንን ማየት የለብንም። ኡማን የማዳን ነው፣ ህዝቡን የማዳን ነው እና ከዲኑ ደግሞ ይህን የሚያመላክቱ የተለያዩ ነገሮች ያሉን ሰዎች ሆነን ተወኩል ነው፣ አብሽሩ፣ ምን ችግር አለው ምናምን የሚባለው ነገር እንደውም አንዳንዶቹ የኢማን ድክመት ነው ምናምን ሊሉ ይችላሉ። የኢማን ድክመት ሰበብ መያዝ አይደለም። የኢማን ድክመት ሰበቡ ላይ ልብን ማንጠልጠል ነው። ልባችን ሁል ጊዜ በአላህ ላይ መንጠልጠል፣ በአላህ ላይ መመካት ነው ያለበት። ሰበብ ማስገኘት ደግሞ ግዴታ ነው እና ከነቢዩ ሰለላሁ ዐለይሂ ወሰለም በላይ አንበልጥም። ስለዚህ ለውይይት ያህል፣ ለመነጋገር ያህል እነዚህን ያነሷቸው ነገሮች በታሪክ ውስጥ በተለያየ ጊዜ ተፈጥረው የነበሩ ያሉና የሆኑ ነገሮች ስለሆኑ ኡማውን ለማዳን የሰው ጤንነት መቅደም አለበት። ለሰላትም ቢሆን በፍቅህ ላይ ያለው صحة الأبدان مقدمة على صحة الأديان ነው እና መጀመሪያ አካላዊ ጤንነቱ መስተካከል ነው፣ ዲናዊ ነገሩን ከዛ በኋላ ነው የሚከተለው። እና እነዚህን ሁሉ በምናይበት ጊዜ እስላማዊ የቃኢዳ የ principle የተቀመጡ ነገሮችን በምንመለከትም ጊዜ equally በተመሳሳይ ጥንቃቄ ማድረግ ያሉብን የተለያዩ ነገሮች እንዳሉ ልንረዳ ይገባል። ስለዚህ ለውይይት እንዲሆን ይህን መልእክት እየሰማችሁ ያላችሁ ዱዓቶች፣ ኡስታዞች፣ መሻይኾች በታሪካችን ብዙ ነገር አልፈዋል። በዲናችን ውስጥም ብዙ ነገር ሆኗል። ኡማውን ማስቀደም ግዴታ ነው። አስፈላጊ ሆኖ ከተገኘ መስጂዶችን ሙሉ ለሙሉ በመዝጋት ሙአዚኖችና ኢማሞች ብቻ እንዲሰግዱ ማድረግ ይቻላል። ጁምዓን መቅረት የለበትም ከተባለ ያው በሻፊዒም እንደምናውቀው 40 ሰው ከሞላ ሌላ ሰው ጁምዓ ልናቆም ይችላል ተብሏልና 40 ሰዎችን መርጠው እነዚህ ሰዎች በተራራቀ መንገድ በጥንቃቄ እንዲሰግዱ አድርጉ። ለሌላው ሰው መዝጋት ይቻላል። ወይ አዛን እየወጣ አዛን እየተደረገ ሌላው ሰው ግን እንዳይመጣ በር ዘግቶ አዛን አውጥቶ ሰላት ሰግዶ መፈጸም ይቻላል።
እነዚህ አማራጮችን ማየት እንጂ ተነጣጥሎ መስገዱም ቢሆን በዛው ምንጣፍ በዛው ሁኔታ፣ ምናልባትም ደግሞ ተነጣጥሎ በዚህ መንገድ መስገድም ነበር ወይ በታሪክ ውስጥ? መዝጋቶች ታሪክ ውስጥ ነበረ፣ ቤት መስገድ ታሪክ ውስጥ ነበረ። እንዲህ ግን ተነጣጥሎ መስገዱ ነበረ ወይ የሚልም ሌላ ቢድዓም ሌላም የሚይዘው ሌላም ነገር ስላለ እነዚህን ሁሉ ስጋቶች ያው ከጭንቀት መሆኑ ይታያል። ዑለሞች ግን ኡማውን የማዳን ኃላፊነት ፊት ለፊት ወጥተው መናገሩ ጠቃሚ ነው። ድንገት ነገ ተጸጻች እንዳንሆን፣ ይህን ያህል ሺህ ሰው ሞቶ ከዛ በኋላ ተዘጋ የሚል ብዙ ታሪኮች አሉና ስንገደድ ይቀራል። ከዛ በፊት እኛ ቆም ተብሎ ቢታይና ዋጋ ከምንከፍልበት ህዝባችንን ጠብቀን ሀገራችንንም የመጣውንም በላ የተወሰነ ጊዜ ማሳለፍ የሚቻልበት ሁኔታ ላይ ትኩረት ተሰጥቶ ይሰራ ከሚል እምነት ነው። በእኔ ሀሳብ የማትስማሙ፣ የተለየ ሀሳብ ያላችሁ፣ ሸሂድም እንሁን ሌላም ሌላም የምትሉ ወንድሞችና እህቶችም ካላችሁ ሀሳባችሁን አከብራለሁ። ይህ የኔ ሀሳብ ነው፣ ለውይይት ነው ያቀረብኩት። ጠቃሚ ነው ብዬ ስላሰብኩ ነው። በዚህ ደረጃ ጉዳዩ ታይቶ መፍትሄ እንዲያገኝ ለመገፋፋት ካለኝ እምነትና ህዝባችንን መጠበቅ ግዴታችን ነው ብዬ ስላመንኩ ነው ይሄን ርዕስ ያነሳሁት። ስለሰማችሁኝ አመሰግናለሁ። በኦሮምኛ ገባለሁ ያልኩበት ሰዓት እየሄደ ነው። ስለዚህ አሁን እወጣና ከ5 ደቂቃ በኋላ በኦሮምኛ ተመልሼ እገባለሁ። አሁን ያላችሁት ኦሮምኛ የማትችሉትም ሁሉም ገብታችሁ ለሌሎች እንዲደርስ share እንድታደርጉ ጋብዛችኋለሁ። Daqiiqaa 5n booda Afaan Oromootiin nan deebi'ee seenaa. Yeroon Afaan Oromootiin itti seena jedhe waan deemaa jiruuf deebi'ee tan bahee seenaa, na eeggadha inshaallah. Kanuma warri dhageessanis warri hin dhageenyes namoota biraatiif share akka gootanin, akka hordoftan isin affeera. Galatoomaa. Assalaamu alaikum warahmatullahi wabarakaatu.